ዩቲዩብ ለመጀመሪያ ጊዜ ብር ከፍሎኛል ማለት ነው። እንግዲህ ምን ያህል ከፈለኝ፣ በስንት ወርስ የሚለውን እንግዲህ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የፖዚቲቭ ተከታታዮች፣ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ ብያለሁኝ። ዛሬ እንግዲህ ከብዙ ጊዜ በኋላ ቪዲዮ ከሰራሁኝ በጣም ቆይቻለሁ። ቢያንስ አንድ ወር አካባቢ ይሆነኛል ማለት ነው። ቪዲዮ እየሰራሁ አልነበረም። Short video እና live ነበር የምጠቀመው። ዛሬ ከብዙ ጊዜ በኋላ በቪዲዮ መጥቻለሁኝ። እንግዲህ ይህንን ቪዲዮ ስትከታተሉ ቢሆን like እና share፣ subscribe እያደረጋችሁ ለብዙ እህቶች እንዲደርስልኝ አድርጉልኝ። የዛሬው ቪዲዮ እንግዲህ እዚህ ጋር እንደምታዩት ማለት ነው። ይህንን ቪዲዮ እያያችሁት ሙዚቃ ስለሆነ ሙዚቃውን silent አድርጌው ነው። እኔ ከሙዚቃው ሳይሆን ከልጅቷ ስለሆነ መናገርም ለእናንተም ማስተላለፍ የፈለግኩት በልጅቷ ጉዳይ ስለሆነ ሙዚቃውን የምጨፍርበትን silent አድርጌው ነው፣ ለቻናሌ አደጋ ስለሆነ ማለት ነው። እንግዲህ ወደ ዋና ሀሳቤ ከመግባቴ በፊት ይህንን ቻናል like፣ share፣ subscribe እያደረጋችሁ አበረታቱኝ ማለት ነው። በዚሁ አጋጣሚ ሁላችሁንም የፎዚ ቲዩብም የሙቤ ቲዩብም ተከታታዮች ቤተሰቦች፣ family ዎች subscribe እንዲሁም ደግሞ በ like live ስገባ ቪዲዮዬን በማየት ብዙ ጊዜ ከጎኔ ለነበራችሁ ሁሉ እጅግ በጣም አመሰግናለሁኝ። ዩቲዩብ ለመጀመሪያ ጊዜ ብር ከፍሎኛል ማለት ነው። እንግዲህ ምን ያህል ከፈለኝ፣ በስንት ወርስ የሚለውን እንግዲህ ብሩ ምን ያህል እንደወረደ ስላላወቅኩት የላኩት በእህቴ account ስለሆነ እህቴ ሄዳ ባንክ ቤት ስንት ብር እንደተላከላት ከነገረችኝ እኔ እህታችሁ እንቅጯን አምጥቼ ለእናንተ ነው የምነግራችሁ። ምክንያቱም እኔ ይህን ያህል ተከፈለኝ ብዬ ስነግራችሁ እናንተ እህቶቼ ብርታት ሆኗችሁ ሞራል ሆኗችሁ እንድትሰሩ ስለሚያግዛችሁ የከፈለኝን እነግራችኋለሁ። እመዳም ቤት ሁኜ ሽንት ቤት የተለያዩ ስራዎችን እየሰራሁኝ በትርፍ ሰዓት እንደዚህ ከእናንተ ጋር እየተጫወትኩኝ አንዳንድ ቁም ነገር አዘል ነገሮችንም ለእናንተ እየተናገርኩኝ የሰራሁት እንግዲህ ዩቲዩብ እንደሚከፍል ሙሉ በሙሉ እኔ ከራሴም እስከዛሬ በሉሉ አይቼው ነበረ። አሁን በራሴ ስላየሁት እህቶቼ ዩቲዩብ ያላችሁ እህቶቼ እንድትሰሩ ከወዲሁ አደራላችኋለሁ። ተስፋ ሳትቆርጡ በራሳችሁ ቪዲዮ እና በራሳችሁ idea መታችሁ ብትሰሩ ዩቲዩብ ይከፍላል ማለት ነው። የብዙዎቻችሁ ጥያቄ እህቴ ዩቲዩብ ይከፍላል ወይ፣ አረብ ሀገር ያለነውን እህቶቻችን ይከፍለናል የምትሉ እህቶች ስላላችሁ live ም ላይ እንዴት ነው የሚከፍለን፣ እንዴትስ ነው ተከፋይ የምንሆነው፣ ምን ስናሟላ ነው የምትሉ ስላላችሁ ተከፋይ ለመሆን ብዙ process አለው። ዛሬ እንግዲህ ስለ ዩቲዩብ ሳይሆን ልናገር የመጣሁት ስለዚች አሁን ስላያሳየኋችሁ እህቴ ስለሆነ ዩቲዩብ ምን ያህል ብር እንደወረደልኝ እና ምን ያህል ብር እንደከፈለኝ ቪዲዮ ስሰራላችሁ የዛን ሰዓት ምን አድርጋችሁ እንዴት አድርጋችሁ ዩቲዩብ እንደሚከፍላችሁ በደንብ ሰፋ አድርጌ ቪዲዮ ሰራላችኋለሁ ማለት ነው። ነገ ወይ ከነገ ወዲያ ጠብቁኝ። ለዛሬ ግን ይሄንን ልላችሁ ነው የመጣሁት፣ ላመሰግናችሁ ነው ማለት ነው። በመቀጠል እንግዲህ እዚህ ቪዲዮ ላይ ያሳየኋችሁ እህቴን አይታችኋታል ሁላችሁም። ቲክቶክ ላይ ነው የሚያገኘኋት። እኔ ብዙ ጊዜ የምናገረው ሚዲያ ላይ የምንሰራቸው ስራዎች፣ ሚዲያ ላይ የምንለቃቸው ነገሮች ቪዲዮ ቀርጸን መልቀቅ ብቻ ሳይሆን የለቀቅናቸው ቪዲዮዎች ምን ያህል ለህዝቡም ለእኛም ተጽዕኖ ይፈጥራሉ፣ ምን ያህልስ ደግሞ ያስተምራሉ። ከምንለቃቸው ቪዲዮዎች view እና like subscribe ብቻ መሰብሰብ ሳይሆን ወይም ደግሞ የተለያዩ ነገሮችን ማምጣት ብቻ ሳይሆን ከለቀቅናቸው ቪዲዮዎች እህቶቻችን አይተው በተለይ በስደት ያሉ እህቶቻችን እኛ ከምንሰራቸው ነገሮች አይተው የሚማሩባቸው ነገሮች ቢሆኑ የተሻለ ነው። ስለዚህ ይህች እህቴ እንግዲህ መሰላል ላይ ወጥታ እየጨፈረች ነው ያለችው። መሰላሉ የቆመው መሬት ሰራሚክ ላይ ነው። አንደኛ ሰራሚኩ የመንሻለል ወይም ደግሞ የመንሸራተት ባህሪ ስላለው እንደሱ እዛ ስትጨፍርበት እንደዛን ስትልበት ቢንሸራተት ምን ላይ እንደምትወድቅ አስቡት። ሌላው ደግሞ مكيف ልታጸዳ ነው የወጣችው። مكيف ልታጸዳ እዛ ሁሉ መንዚያ መሰላል ላይ ተሰቅላ እንደዛ ስትጨፍር የመለቀቀችው social media ላይ ነው። ስራ ስትሰሩ እህቶች ምን አለ መሰላችሁ፣ አሁን ይቺ ልጅ እዛ መሰላል ላይ ወጥታ مكيف ፈታ ማጠብ እጅግ በጣም ከባድ ስራ ነው፣ ቀላል አይደለም። ነገር ግን ይህን ቪዲዮ ቀርጻ ስትለቅ አረቦቹ ያይዋታል እርግጠኛ ሲያዋት ደግሞ አረቦቹ ምንድን ነው የሚሉት? ምንም አይነት ነገር ስራው እንደማይከብዳት እና ቀላል ስራ እየሰራች እንደሆነ እየጨፈረች እየሰራች ያለችው ስራ እንደሆነ ስለሚያውቁ የበለጠ ከባባድ ስራዎችን ነው የሚያዟት ማለት ነው። ስለዚህ እህቶች እባካችሁ አንደኛ ሚዲያ ላይ ስትለቁ ቪዲዮ አረቦቹ ሲያዩት የሚያዩት አረቦች ለሰራተኞቻቸው ጫና የሚፈጥር ቪዲዮ ባትሰሩ የተሻለ ነው። ይቺ ልጅ ዝም مكيف ላይ ወጥታ በምትጨፍርበት ሰዓት ሌላ ክፉ መዳሞች አሉ። በጣም እጅግ በጣም የሰውነት አንጻር የሌላቸው ለሰው የማያዝኑ።
እኛ የሚደክመን የማይመስላቸው፣ የሚርበን የማይመስላቸው፣ እንቅልፍ መተኛት የምንፈልግ የማይመስላቸው አረቦች አሉ። ስለዚህ ይሄን ቪዲዮ ባዩ ሰዓት ደግሞ مكيف ማጽዳት እጅግ በጣም ቀላል ስራ እንደሆነ፣ እየተዝናናች እየጨፈረች ስለሆነ መሰላል ላይ ወጥታ ወይም ደግሞ በአረበኛ سلم ላይ ወጥታ እየጨፈረች እንደሆነ ስለሆነ እያዩ ያሉት በጣም ጫና የሚፈጠርባቸው እህቶቻችን ላይ የባስ ጫና ነው የሚፈጠረው። ስለዚህ እባካችሁ ይሄ ሁለት አይነት ጉዳት ነው ያለው። አንደኛ ይሄ ሰው ሰራሽ ነገር ነው። ይሄ መሰላል እንግዲህ ሰው ሰራሽ ነው። ይሄ ሰው ሰራሽ መሰላል የቆመችበት ቢገነጠል፣ ቁማ የምትጨፍርበት ሁለት እግሯን አንድ መሰላሉ አንድ አግዲም እንትኑ ላይ ነው ያደረገችው፣ ቢገነጠል ይሄ ሰው ሰራሽ ነገር ነው፣ ፈጣሪ የሰራው ወይም ደግሞ ምንም ነገር መሆን የማይችል ነገር አይደለም። ከዛ ከታች ደግሞ ቢንሸራተት ምንም ግድግዳው ጋር አይደለም የተጠጋው፣ መሀል ሰራሚክ ላይ ነው ያቆመችው። ግድግዳው ላይ እንኳ ቢሆን ምናልባት ግድግዳ ይዘዋል ትላላችሁ፣ ወይም ደግሞ በእጇ የምትይዘው ነገር የላትም። ስለዚህ እባካችሁ እንደዚህ አይነት ቪዲዮ ስትሰሩ ምናልባት ብዙ view ልታገኙ ትችላላችሁ፣ ብዙ like ላይ ልታገኙ ትችላላችሁ፣ comment ልታገኙ ትችላላችሁ። ነገር ግን ይዞባችሁ የሚመጣው መዘዝና አደጋ እናንተ ልትወጡት የማትችሉት፣ ያ comment፣ ያ like፣ ያ view እናንተን የሆነ ነገር ስትሆኑ የሚጠቅማችሁ ወይም ደግሞ የሚያግዛችሁ ነገር አይደለም እና እባካችሁን ሚዲያ ላይ ወጥታችሁ የምትሰሯቸውን ስራዎች እንዲሁም ደግሞ ሚዲያ ላይ ባትወጡም እናንተ ስራ ስትሰሩ እራሳችሁን ጥንቃቄ አድርጋችሁ የሆነ ነገር ቢፈጠር የሆነ ነገር ብትሆኑ የምትጎዱት እናንተ ናችሁ። አረቦች እናንተ ተጎዳችሁ ብለው ወደኋላ ዞር ብለው አያዋችሁም። ቤተሰቦቻችሁ ብር እየሰራችሁ ስትልኩላቸው እንጂ አካለ ጎዶሎ ሆናችሁ በሽተኛ ሆናችሁ ብትገቡ ማንም የሚያያችሁ ማንም ቤተሰብ እንኳ ተቀብሎ የራሳችሁን ማንነት የራሳችሁን confidence ጠብቆ የሚይዛችሁ የለም። ስለዚህ እባካችሁን አንደኛ እዚህ ሀገር ስንመጣ ሙሉ ጤናችን ይዘን መተን ስንሄድ በሽተኛ ሆነን ነው የምንሄደው። ይሄ ደግሞ የሁላችንም ችግር ነው። ስለዚህ እህቶቼ ወንድሞቼም ጭምር በጣም አንድ ሁለት ወንድሞቼ የሆነ ምን እንደሆነ አላውቅም፣ ብቻ በጣም ረጅም ነገር ላይ የወጡ ምን እንደሚያደርጉ አላውቅም። ብቻ ከዛ ላይ እናት ራሱ እዛ መሰላልም አልለውም ብቻ የሆነ ግንብ ነገር ነው፣ ቤትም አይደለም፣ መሀል በረሃ ላይ የቆመ ነገር ነው። ምን እንደሆነ አላውቅም፣ ግን እንደ ማብራት ይሁን የውሃ ማጠራቀም ይሁን ብቻ በጣም ረጅም ነው እና እዛ ላይ ሲወጡ አይቼ ነበር እና ወላድ መሆን ያልኩት እናቱ ብታይ ነው ያልኩት ያንን ልጅ እና ሁለት ናቸው የተራረፉ ነው የሚወጡት። እርግጥ ስራ የለም በአሁን ሰዓት በተለይ ለወንድሞቻችን ስራ የለም። እንኳን ለወንድሞቻችን ለእህቶቻችንም ስራ የለም። አሁን አብዛኞቻቸው ስራ የፈቱ ወንድሞቻችን እህቶቻችን ይበዛሉ። ያው እኛ ቀደም ብለን ስራ የገባ ነው እንደ እድል ቋሚ ስራ ያገኘ ነው ነን እንጂ አሁን በተለይ ሳውዲ አረቢያ እና ዱባይ ምናምን ላይ ስራ እንደጠፋ አውቃለሁ። ስራ ምረጡ እያልኩኝ አይደለም። ነገር ግን ስራ ጠፋ ብላችሁ እህቶችም ወንድሞችም ጭምር የምትገቡበትን ስራ የምትሰሩትን ስራ ለጤናችሁ አደጋ የማያደርስ መሆኑን ማወቅ አለባችሁ። ከታመማችሁ፣ ከወደቃችሁ፣ ከተሰበራችሁ፣ ዓይናችሁ ከጠፋ፣ ጥርሳችሁ ከወለቀ እናንተን ዘወር ብሎ የሚያያችሁ የለም። ስለዚህ ለእኛ ያለነው እኛ ነን። እኔ ለእኔ እኔ ነኝ ያለሁት። ለእኔ እኔ የሆነ ነገር ብሆን ቤተሰብ ራሱ ይሰለቻል፣ የወለደ ቤተሰብ ይሰለቻል። እንኳን አይደለም ባዳ እንኳን አይደለም አረብ ሀገር ተቀምጠን እና እባካችሁን ጥንቃቄ አድርጉ። ሌላው እንግዲህ ብዙዎቹ ወንድሞቻችን አሁን ትንሽ ተፍቲሽ ያለ ይመስለኛል። ተፍቲሽ ማለት ፍተሻ መያዝ ያለ ይመስለኛል፣ እርግጠኛ አይደለሁም። ነገር ግን ብዙ ወንድሞቻችን ፖሊስ ሲመጣባቸው እየሮጡ ሕይወታቸውን እስከ ማጣት ድረስ እስከ በጥይት እየተመቱ እግራቸው እስከ መቆረጥ የተለያየ አደጋ እየደረሰባቸው ነው እና በቅርቡ እኔ ጋር live የምትገባው የቲጂ ያክስቷ ልጅ እንደዚሁ ሳውዲ አረቢያ በ شرطة ሲመጣበት ወይም ደግሞ ፖሊስ ሲመጣበት ሩጫ መልጣለሁ ብሎ በጥይት መጥተው ገለውታል ማለት ነው። እና እባካችሁ እንደዚህ አይነት ነገሮችን ጥንቃቄ አድርጉ። ሴቶችን ብትሆኑ ሴቶች አሁን ኢጃዛ ቤት ተቀምጣችሁ ወይም ረፍት ቤት ተቀምጣችሁ ፖሊስ መጣ በር ተሰበረ ስትባሉ እጅግ በጣም ብዙ እህቶቻችን በመስኮት የሚዘሉ አሉ። በተለያዩ ቦታዎች ላይ ራሳቸውን አደጋ የሚጥል ነገር የሚያደርጉ እህቶቻችን አሉና እባካችሁን አሁን ይሄ ልጅ በጣም ሕፃን ልጅ ነው፣ በጣም ትንሽዬ ልጅ ነው። ለመናገር ፎቶውን መለጠፍ ስለማልፈልግ ነው እንጂ እናቱም እዚሁ ስደት ነው ያለችው እና ሲሮጥ በጥይት ተመቶ ህይወቱ አልፏል ማለት ነው። እና እባካችሁን ብዙ እህቶቻችን እንደዚህ አካለ ጎዶሎ እየሆኑ ነው። እረፍት ቤት ሆነው አሁን ስራ ሲጠፋ ብዙ እህቶቻችን እረፍት ቤት ይቀመጣሉ እና እንደዚህ መጡ ሲባሉ በበር ላይ መጥተው ስለሆነ የሚይዟቸው በመስኮት እየወጡ በተለያዩ ቦታዎች ላይ እየወጡ ራሳቸውን አደጋ ላይ የሚጥሉ ብዙ እህቶቻችን ስላሉ እባካችሁን ጥንቃቄ አድርጉ ለማለት ፈልጌ ነው። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበረ። እስከ መጨረሻው መከታተል like እና share፣ subscribe ያደረጋችሁ እንድታበረታቱኝ ከወዲሁ አሳስባችኋለሁ። ሰላም ፍቅር ለእምዬ ሀገራችን፣ ሀገራችንን ሰላም ያድርግልን፣ ሕዝቦቿን ይጠብቅልን፣ እኛንም ወጥቶ ከመቅረት ፈጣሪ ይጠብቀን። እንግዲህ በየትኛውም ዓለም ላይ የምትኖሩ ውድ የኢትዮጵያ ሀገሬ ልጆች ሰላማችሁን ጥብቅ ጥብቅብቅ ያድርግልኝ። ክፉ ነገር ከእናንተ ርቆ ደግ ነገር ለእናንተ የሚቀርብ ይሁን። ከፈጣሪ በታች ራሳችሁን ጠብቁ። ለራሳችሁ ራሳችሁ እሰቡ፣ ለራሳችሁ ራሳችሁ ዘብ ቁሙለት ለማለት ፈልጋለሁ። ወዳችኋለሁ። የሙቤ ሸጋ እናት ፖዚቲቭ ነበርኩኝ። ለነበረን ሁሉ ቆይታ እጅግ በጣም አመሰግናለሁ። መልካም ጊዜ፣ መልካም ሁሉ ለእናንተ ተመኝቻለሁ። ፈጣሪ አምላክ በሰላም ለሀገራችን ያብቃን። ጦርነትን በቃ ይበለን። ወጥቶ ከመቅረት ይጠብቀን። በሀገር ወጥቶ በሳጥን ከመመለስ ፈጣሪ አምላክ ይጠብቀን። መልካም ጊዜ።